ሰላም ጤና ይስጥልኝ፣ ጌዲዮን ነኝ። ዛሬ በክፍል 6 የ Photoshop tutorial መጥቻለሁ። በዛሬ tutorial ኣችን ላይ ስለ text tool እናያለን። አጠር ባለ ሁኔታና ሳቢ በሆነ ሁኔታ ለማቅረብ ሞክራለሁ። ወደ tutorial ኡ እንሂድ። Okay፣ Photoshop ላይ እንግዲህ በመግባት አዲስ document እንከፍታለን። በመጀመሪያ የ text shortcut Photoshop ላይ T ናት። T ን በምነካበት ጊዜ directly ከ tool bar ኡ ጋር ሄዶ text tool ን ይመርጥልኛል። Okay፣ text tool እንግዲህ ወይ ደግሞ እዚህ ጋር መታችሁ እቺ የምታዩትን T ፊደል ያለችበትን ጫን ብላችሁ ስትይዙ እኚህን አራት ኦፕሽኖች ያሳያቸዋል። አራት ኦፕሽኖች አለ። Horizontal type tool የሚባል አለ፣ vertical type tool እና horizontal and vertical ሆነው ማስክ የሆኑ type tool ኦች አሉ። አራቱንም ዛሬ እናያለን። Mainly አተኩረን የምናየው ወይም ደግሞ ብዙ property ዎችን የምናይበት ደግሞ tool አለ። ወይም ደግሞ text tool ላይ በደንብ more property ዎችን ልናይ የምንችለው በመጀመሪያዎቹ ነው፣ horizontal እና vertical ማለት ነው። የነዚህን function ኦች የነዚህን property ካየሁ በኋላ መጨረሻ ላይ እነግራችኋለሁ። የመጀመሪያው እንግዲህ horizontal type tool ነው። Horizontal እና vertical basic difference ኣቸውን ላሳያችሁ እና ቀጥታ ወደ property ው ልሂድ። Horizontal type tool ነክቼ እዚህ ጋር click አደርግና በምጽፍበት ጊዜ horizontally ነው የሚጽፈው። Okay፣ horizontally ነው text ኡን የሚጽፍልኝ horizontal type tool በምመርጥበት ጊዜ። What about vertical? Vertical type tool መርጬ ደግሞ በምነካበት ጊዜ vertically ነው text ኡን እየጻፈልኝ ያለው ማለት ነው። ስለዚህ ይሄ ነው basic difference ኣቸው ማለት ነው። የ horizontal እና የ vertical type tool basic difference ኣቸው ይሄ ነው ማለት ነው። Horizontally ይጽፍልኛል ያኛው፣ vertically ደግሞ vertically ይጽፍልኛል ማለት ነው። ስለዚህ vertical ከሆነ የምጽፉት ነገር vertical type tool ን በቀላሉ መጠቀም ትችላላችሁ። Each ፊደል እየነካችሁ space እያደረጋችሁ vertically ከምትጽፉ vertical type tool ያንን ስራ በቀላሉ ይሰራላችኋል ማለት ነው። Okay፣ ይህን ያህል ካየሁኝ አሁን property ዎችን ለማየት እንሞክር። Vertical ኡ እዚህ ጋር ከ work area ኣችን እየወጣ ስለሚያስቸግር horizontal ኡ ላይ ስራ የምሰራው property በአጠቃላይ አሁን horizontal ላይ የምሰራው property በአጠቃላይ vertical ኡ ላይ መጠቀም ትችላላችሁ። ሁለቱ በጣም ተመሳሳይ ስለሆነ already ተመሳሳይ ናቸው። የሚለያያቸው አንደኛው ወደ ስር ይጽፋል፣ አንደኛው ወደ ጎን ይጽፋል ነው። Okay፣ ወደ property ዎቹ እንሂድ። ይሄኛውን አጠፋዋለሁ፣ sorry። Horizontal type tool okay፣ ከፈትኩኝ። Text እንግዲህ horizontal የሚል text አለ። ሁለት አይነት አጻጻፍ አለ። የመጀመሪያው horizontal text ከመረጥኩ በኋላ ቅድም እንደነገርኳችሁ ዝም ብዬ click ሳደርግ ራሱ lorem ipsum ብሎ ያመጣልኛል። ይሄ የመጀመሪያው አጻጻፍ ነው። ሁለተኛው ደግሞ text ኡ ላይ አሁንም መርጬ horizontal መርጬ area መፍጠር እችላለሁ። እዚች area ውስጥ ነው የምጽፈው። ለምሳሌ drag አድርጌ ይሄን area ሳልኩኝ text ኡ ላይ ነው፣ እዚህ ውስጥ lorem ipsum ብሎ ሞላልኝ። ስለዚህ አሁን ከዚህ በኋላ ይሄ ጽሁፍ ቢኖር ለምሳሌ area አልኩኝ፣ አሁንም area አልኩኝ፣ area አልኩኝ፣ area እንደምታዩት ነው። እዚህ ጋር ሲደርስ ከዚህ ወደዚህ አልሄደም። Area ስለገደብኩት እዚች area ውስጥ ከዚህ area ውስጥ ያለውን ነገር አያሳየኝም። አሁን ከ area ው ስለወጣ ምንም ነገር አያሳየኝም። Area ውን ባሰፋው ከስር ላይ እንደተጻፈ ያሳየኛል። ይህን ወደዚህ ብጎትት ወደዚህ ያመጣዋል። ስለዚህ ሁለት አይነት አጻጻፍ አለ። አንደኛው area ሰርተንለት እዛች area ውስጥ መስራት ነው። ሁለተኛው ደግሞ ዝም ብለን click አድርገን መጻፍ ነው ማለት ነው። አሁን በመጀመሪያው አጻጻፍ ስልት text መርጬ እዚህ ጋር click አድርጌ lorem ipsum አለ፣ area አልኩኝ፣ area አልኩኝ፣ area አልኩኝ፣ area አልኩኝ፣ እየሄድኩኝ ነው። ወጥቷል፣ ከ area ው ከእንትኑ ወጥቷል፣ ከ space ኡ ወጥቷል። እዚህ ጋር ሄዷል ወደ ጎን። ዝም ብሎ ነው የሚሄደው። Horizontally ዝም ብሎ የጻፈ ነው የሚሄደው የመጀመሪያው አጻጻፍ። ሁለተኛው ግን area ፈጥረንለት በዛች area ውስጥ ሳይወጣ ሌላ ቦታ ለመጻፍ ያገለግለናል ማለት ነው። Okay፣ የመጀመሪያውን horizontal text tool መረጥኩኝ፣ click ነው ያደረግኩት። Lorem ipsum የሚል አለ። Type tool ብዬ ጻፍኩኝ። Type tool ብዬ ጻፍኩኝ። Type tool ብዬ ከጻፍኩኝ በኋላ አሁን እዚህ ላይ property ዎችን ላሳያችሁ ነው። በቀኝ በኩል እዚህኛው ላይ እቺ የ A ምልክት የሆነው vertical line ያለባት የ character ትባላለች። ወይም ደግሞ ከ text tool ጋር በተገናኘ ብዙ property ዎችን የምናገኝበት tool ነው። እሱን ስነካ እኚህን property ዎች ያመጣል። ምናልባት ይቺ ፊደል ከሌለች እናንተ ጋር እና ባዶ ቢሆን like እንደዚህ ምንም ነገር ባይኖር እሷን ነገር የምታገኙበት ቦታ የት ነው? Window የሚል ትነካላችሁ። እዚህ ጋር window ከነካችሁ በኋላ እዚህ ስር ላይ የተዘረዘሩ ብዙ ነገሮች አሉ። ከዚህ ውስጥ character የሚል ትፈልጋላችሁ። ጀት character የሚለውን ስትነኩት እንደዚህ ሆኖ ይመጣላችኋል። ስለዚህ ትይዙና እዚህ ጋር ጎትታችሁ ከነዚህ ስር ማለት ነው አንዱ ጋር እንዲህ blue ሲሆን ትለቁታላችሁ ማለት ነው። ከዛ ትገባለች፣ እዚህ ጋር መጠቀም ትችላላችሁ ከዚህ በኋላ ማለት ነው። Okay, then ምንድነው የምንሰራው በዚህ tool? Type tool አለ እዚህ ጋር እንደምታዩት layer ኣችን ላይ type tool ትመርጣላችሁ እዚህ ጋር። ከዛ እዚህ ጋር ትመጡና የተለያዩ property ዎች አሉት። የመጀመሪያው የ text ኡን font family የምንቀይርበት ነው። የመጀመሪያው የተለያዩ font ኦች ይኖራሉ ኮምፒውተራችን ላይ፣ የ text ኡን font የምንቀያየርበት ነው። ምን አይነት font ነው የምንፈልገው የሚለውን የምንቀያየርበት መጀመሪያ ላይ የምናገኛት እቺ part እሷ ናት ማለት ነው። Drop down ነክተን የተለያዩ የ font family ዎችን እዚህ ጋር መተን መምረጥ እንችላለን ማለት ነው። የመጀመሪያው እሱ ነው። Okay፣ ከሱ ቀጥሎ ያለው ምንድን ነው? ከሱ ቀጥሎ ያለው መጀመሪያ font ኣችንን መርጠናል። ለምሳሌ Arial ን መረጥን። ሁላችንም Arial ን መርጥና ከዛ ከጎኑ ላይ Arial ስንት አይነት Arial አለ? Arial ሆኖ ቀጭን አለ፣ you see ቀጭን አለ። ከዛ italic የሆነ አለ፣ ቀጭን ሆኖ italic የሆነ አለ። Somehow ደግሞ regular አለ፣ በጣም ወፍራም ያልሆነ፣ ከዛ ደግሞ በጣም ቀጭን ያልሆነ regular አለ። ከዛ ደግሞ regular ሆኖ italic የሆነ አለ። ሌላ ደግሞ ወፈር ያለ አለ። ወፈር ብሎ ደግሞ italic የሆነ አለ። Okay፣ Arial ላይ ነን፣ still Arial ላይ ሆነን የ Arial አይነት ነው። ከዛ ሲቀጥል ደግሞ black አለ፣ በጣም ድምቅ ያለ ማለት ነው። ስለዚህ እዚህ ጋር መተን ሁሉም text font ኦች ይሄ property ይኖራቸዋል ማለት አይደለም። ምናልባት font ኡ create ሲደረግ ገና ከመጀመሪያው እንዲህ አይነት option እንዲኖረው ተደርጎ create ከተደረገ ይህን option ታገኛላችሁ። ግን ሁሉም የ font family ዎች እንደዚህ አይነት option አላቸው ማለት አይደለም። ይለያያል። ከ text ከ font family ው font family ው የተለያየ ነገር ሊኖረው ይችላል። ለምሳሌ regular እና bold ብቻ ሊኖረው ይችላል። Italic እና regular ብቻ ሊኖረው ይችላል። ይሄ ሁሉ property አይነት ላይኖረው ይችላል። ለማሳያ ስለሚጠቅመን ነው Arial ን መርጬ ያሳየኋችሁ። Okay፣ ከዛ በመቀጠል የምናገኘው ደግሞ የመጀመሪያው ትልቅ T ና ትንሽ t ያለበት font size ነው። Font size እዚህ ውስጥ በመግባት የምንፈልገውን የ font size ማስገባት እንችላለን። ወይም ደግሞ እዚህ ጋር ጽፈን ይህን አጥፍተን የምንፈልገውን የ font መጠን በመጻፍ enter በማለት የ font size ኡን መጨመርና መቀነስ እንችላለን ማለት ነው። Okay፣ ከሱ ጎንሳ እኚህ ፊደሎቹ እዚህ Photoshop ላይ ሁልጊዜም ለምሳሌ እዚህ ጋር ትልቅ T ና ትንሽ t አለ። እሱ ጋር ስናደርግ cursor ዋ ትቀየራለች። Cursor ዋ ስትቀየር ጫን ብለን ይዘን ወደ ቀኝ drag ስናደርግ size ኡን ይጨምራል። ወደ ግራ drag ስናደርግ size ኡን ይቀንሳል። Okay፣ ይሄ እዚህ ጋር አሁን የሰራሁት ነገር ለሁሉም ይሰራል። እዚህ ጋር ለምታዩት እዚህ ጋር መሆናችሁ እዚህ ጋር መሆናችሁ ለነዚህ ለእያንዳንዳቸው ይሰራል። Okay፣ እዚህ ጋር manually ጽፈን መቀየር እንችላለን፣ ወይ ደግሞ drop down ውስጥ ገብተን የምንፈልገውን ቁጥር መምረጥ እንችላለን። Or ደግሞ ራሳችን እያየን ይህ ይበቃናል እያለን ወደ ጎን ወደ ቀኝ እያደረግን እየመረጥን size ኡ ማስተካከል እንችላለን ማለት ነው። Okay፣ ይህንን አየን። ይችኛዋ ልዝለላትና መልሳለሁ። ቀጥሎ ምንድን ነው የዚህኛው ጥቅም? Matrix የሚለው ምንድን ነው የዚህኛው ጥቅም? የዚህኛው ጥቅም ማለት ለምሳሌ text ውስጥ ገባሁኝና click አደረግኩት። አሁን text ኡን መምረጥ እችላለሁ። Edit እያደረኩት ነው። ከዛ ለምሳሌ በ T እና በ Y መካከል፣ በሁለቱ መካከል ያለውን spacing ማስፋት ብፈልግ space እየነካው ማስፋት እችላለሁ። Space ን click click እያደረግኩኝ ማስፋት እችላለሁ። ነገር ግን እዚህ ጋር መጥቼ matrix የሚለውን በምነካበት ጊዜ ያንን ስራ ይሰራልኛል። የምፈልገውን ያህል መጠን matrix መጨመርና መቀነስ እችላለሁ ማለት ነው። 10 ጊዜ space ን በመንካት ያን ነገር ከማደርግ matrix ውስጥ ገብቼ ያንን ነገር ማስተካከል እችላለሁ ማለት ነው። የእሱ ጥቅም ያ ነው። የዚህኛው ጥቅም በሁለቱ መካከል cursor ኡን በምፈልግበት ቦታ cursor ዋን በማስቀመጥ በምፈልግበት ቦታ በ P እና በ E ከሆነ okay፣ T ከመጀመሪያው ከ point ቷ ከመነሻዋ እንዲሄድ ከፈለግኩም እዛ ጋር አድርጌ ያንን ነገር ማስተካከል እችላለሁ። የመጀመሪያው እሱ ነው። Okay፣ በመቀጠል ያለውስ ምንድን ነው? ይሄኛው ደግሞ within text፣ text ኦቹ type tool የሚለው እያንዳንዱ ፊደል እርስ በርስ ያለውን spacing ለሁሉም በአንዴ መጨመር መቀነስ ስንፈልግ ነው። ይሄኛው አሁን በምነካበት ጊዜ ይህንን text ኡን ስላልመረጥኩት ነው ምንም እየሰራልኝ ያልሆነው። Text ኡን ሙሉ ለሙሉ መረጥኩት። ወይም ደግሞ እዚህ ጋር መጣችሁ okay ትሉና ይሄኛውን tool ከመረጥ እዚህ layer ኡ ላይ ይሄን ከመረጣችሁ አሁን ይሰራላችኋል። ይህን በምነካበት ጊዜ በመካከላቸው ያለውን spacing እንደምታዩት ነው እያሰፋ ነው ያለው። በ T ና በ Y each እያንዳንዳቸው ውስጥ ያለውን spacing ይጨምራል or ደግሞ ይቀንሳል። At same time ለሁሉም ነው apply የሚያደርገው። ይሄኛው ግን ውስጥ ላይ ገብተን text tool መርጠን እዚህ ጋር መተን click አድርገን የምንፈልግበትን ቦታ መርጠንለት ነው። በዚህኛው ጊዜ ግን normally layer መርጠናል።
ይሄኛውን layer ከመረጥን ስንጨምር ስንቀንስ ማስተካከል እንችላለን ለሁሉም ማለት ነው። ከዛ በመቀጠል ይሄኛውስ ምንድን ነው ስራው? ይሄኛው ደግሞ text ኡን አሁን ወደ ምን ወረድን መሰላችሁ? የ text ኡ size አሁን እዚህ ጋር በምታዩበት ጊዜ የሆነ scale ኡ proportional ነው። እያንዳንዱ ፊደል የሆነ proportionally ነው የተሰራው። ነገር ግን የሆነ ወደ ላይ መጎተት ከፈለግን ለምሳሌ ይሄ 110 የሚለው እንደምታዩት ነው። እዚህ ጋር መጥቼ ነው አሁንም ቁጥሩን መቀየር ይችላሉ፣ መብቴ ነው። ግን እቺን ፊደል ይዛትና ወደ ቀኝ ሳደርግ እንደምታዩት ነው እየጎተትኩት ነው ያለው text ኡ። እንዲህ በማድረግበት ጊዜ ደግሞ ወደ ታች በጣም እየጎተትኩት ነው ያለው። ስለዚህ የዚህ ጥቅም text ኡን ይዞ መጎተት መለጠጥ አይነት ስራ ነው የሚሰራው። ወዴት? ወደ ላይ። ከጎኑ ያለው ደግሞ የሚለጥጣል። ወዴት? ወደ ጎን። ይሄኛው ወደ ጎን ይለጥጠዋል፣ ያኛው ደግሞ ወደ ላይ ይለጥጠዋል። ይሄኛው ወደ ላይ ይለጥጠዋል፣ ይሄኛው ወደ ጎን ይለጥጠዋል። ይሄ spacing ለሁሉም ወደ ጎን፣ ይሄ spacing በመረጥንበት ቦታ። ይሄኛው የ font size ነው። ይሄኛው ደግሞ አሁን የምነግራችሁ ቀጥሎ ይሆናል ማለት ነው። Okay፣ ወደ ሳማ ወደ ቦታው ለመመለስ ልሞክር። Exactly ካላገኘሁት size ኡን እንደዚህ ነው። ይሄ እንዲህ ነው። Okay፣ text ውስጥ ገባሁኝ፣ መረጥኩኝ። ይህንን okay enter አልኩትና ቀጠልኩት። Like new type አልኩኝና ጻፍኩኝ። አሁን እዚህ ጋር መጥቼ right አደርገዋለሁ። ይሄ layer መመረጡን እርግጠኛ እንሆንና ከዛ በመቀጠል አሁን ሁሉንም አይተናል። ያላየነው ይሄኛው ብቻ። የዚህኛው ጥቅም ምንድን ነው መሰላችሁ? ለምሳሌ አሁን ይሄኛው ሁለት ነው። Type tool የሚል አለ፣ ከስር ደግሞ new type የሚል አለ። Type tool እና new type በሚለው በሁለቱም መካከል ያለው spacing ለመተለቅና ለመቀነስ ነው የሚረዳ። ስትነኩት በሁለቱ መካከል ያለው ይጨምራል፣ ስትነኩት በሁለቱ መካከል ያለው ይቀንሳል። That's it፣ ምንም ሌላ ነገር የለውም። የዚህኛው ጥቅም እሱ ነው። ሁለተኛ text ስለሚያስፈልግ ነው ወደ መጨረሻ የወሰድኩት። የእሱ ጥቅም ይሄ ነው። Okay፣ ይህን ካያችሁ አጠፋሁት። ይሄኛው አሁን ምን ላሳያችሁ መሰላችሁ? እዚህ ጋር ደሳስ የሚሉ ነገሮች አሉ። የመጀመሪያው like ይሄኛውን ከ black ወደ regular ቀየርኩት። ለምሳሌ ቅድም ብያቸዋለሁ አይደል? ሁሉም font family እንዲህ አይነት ብዙ option የለውም ብያቸዋለሁ። ስለዚህ ለምሳሌ ቀጭን ብቻ ከሆነ የፈለግነው font family ያለው bold ማድረግ ከፈለግን ይሄኛው option ለሁሉም የሚሰራ ነው። ይችን በምነካበት ጊዜ የተወሰነ bold ያደርግልኛል፣ ያግዘኛል ማለት ነው። ይችኛዋ ደግሞ italic ታደርግልኛለች። Italic font family ከሌለው የመረጥኩት font ማለት ነው። ቀጥሎ ያለው ደግሞ ለምሳሌ ይሄኛውን የጻፍኩት text tool ብዬ ጻፍኩኝ። ስጽፍ መጀመሪያ ላይ በ small ከሆነ የጻፍኩት፣ ለምሳሌ text tool ብዬ የጻፍኩት በ small ከሆነ፣ text tool ብዬ የጻፍኩት በ small ከሆነ ሙሉ ካፒታል ማድረግ ከፈለግኩ ትልቅ ካፒታል ያደርግልኛል። ትልልቅ T ዎች ማለት ትልልቅ ካፒታል ማለት ነው። ይሄኛው ደግሞ ትንንሽ ካፒታል አድርግልኝ ማለት ነው። Size ኡን ትልቅ የሆነ ካፒታል እና ትንሽ የሆነ ካፒታል ያደርግልኛል። ይሄኛው all caps ይባላል። ትልቅ ካፒታሎች ናቸው። እነዚህ ደግሞ small caps ማለት ነው። አነስ ያሉ ካፒታሎች ይሆናሉ ማለት ነው። አራቱን አይተናል። ምንድን ናቸው እነዚህ? የመጀመሪያው superscript and subscript የሚባሉ አሉ። Subscript እና superscript ለምሳሌ x ብለን two አለን። ይሄኛው አንደኛ ነው። ሌላኛው ደግሞ እዚህ ጋር text መረጥኩኝና ለምሳሌ የሆነ carbon dioxide ቢሆን CO2፣ I think CO2 እንዲህ ነው። Carbon dioxide መስራት ፈለግኩኝ። ለዚህኛው ደግሞ x square መስራት ፈለግኩኝ፣ ለዚህኛው case ማለት ነው። ስለዚህ ይህን መረጥኩትና upper script፣ ለምሳሌ upper script ስል ሁለቱንም text ኦች upper script አድርጓቸዋል። ግን like ሁለት ቁጥርን ብቻ እዚህ ጋር መጥቼ ሁለት ቁጥርን ብቻ መረጥኳትና እሷ upper script ትሆንልኝ አልኩ። Upper script ትሆንልኝ means፣ superscript ትሆንልኝ means ከላይ ላይ ትሄድ ማለት ነው። Same text ኦች ናቸው ግን upper script ሆናለች ማለት ነው። Upper script ስትሆንልኝ ምን ሆነች? X square ን መፍጠር ቻልኩኝ ማለት ነው። ሁለተኛ carbon dioxide ላይ ልምጣ። Carbon dioxide ላይ ስመጣ ደግሞ ሁለት ቁጥር ናት አይደል? ከስር እንድትወርድ የተፈለገችው ሁለት ቁጥርን መርጣታለሁ፣ subscript አደርጋታለሁ ማለት ነው። ስለዚህ carbon dioxide የሚለው በቀላሉ መፍጠር ቻልኩኝ ማለት ነው። የ superscript and subscript ጥቅማቸው ይሄ ነው ማለት ነው። X square መፍጠር ስንፈልግ superscript ላይ እናደርገዋለን። ይሄኛው ደግሞ subscript ይሆናል ማለት ነው። Don't forget this one፣ በጣም ጠቃሚ ነው።
ሌላው በመቀጠል finally ደግሞ ምን እናያለን? Underline ልበልና ሊያዘው እንዳትረሱት። ይሄኛው የቀሩት ሁለቱም underline ስለሆኑ ነው። ይሄኛው ከስር ያሰምርልኛል፣ text ኡ ላይ ከስር ያሰምርልኛል። Underline ማድረጊያ ነው። ይሄኛው መሀል ላይ ያሰምርልኛል። Okay፣ ይሄን መረጥኩኝ። ይሄኛው መሀል ላይ ያሰምርልኛል፣ ይሄኛው ደግሞ ከስር ያሰምርልኛል። This is difference። Effect እዚህ ጋር የምትነኩት change አልመጣ ካላችሁ እዚህ ጋር layer ላይ እርግጠኛ ሁኑ። እሺ፣ መመረጡን background ሊሆናችሁ እዚህ ጋር ብትቀያይሩ ምንም አይነት ስራ አይሰራላችሁ። Layer መመረጥ text layer ኡ መመረጡን እርግጠኛ መሆን መቻል አለባችሁ ማለት ነው። Okay፣ ስለዚህ ዛሬ ላይ ስለ text tool ይህን ያህል አይተናል። ሁለቱን በፍጥነት ለማሳየት ልሞክርና ልጨርስ። Vertical type tool እና horizontal type tool፣ vertical ምን ይሰራል፣ horizontal ምን ይሰራል የሚለውን ከላይ አይታችኋል። Property ዎችን አይታችኋል። ይሄኛው ደግሞ በ text shape መፍጠር ስንፈልግ ለምሳሌ በ O ፊደል shape፣ በ P ፊደል shape ወይም ደግሞ በ O እና በ P shape መፍጠር የምንፈልግ ለምሳሌ ልስራው። ለምሳሌ horizontal ኡ አሁን እዚህ ጋርም ለሆሪዞንታሉም ለቨርቲካሉም የምጠቀመው ይሰራል፣ ተመሳሳይ ነው። Okay፣ horizontal ኡን መረጥኩኝና ዝም ብዬ click ሳደርግ text ነው የምጽፈው። Still text ነው የምጽፈው። ለምሳሌ shape shape እየጻፍኩኝ ይህን text property ማስተካከል እችላለሁ። አይተናል እስካሁን ድረስ። Underline ነው አልፈልገውም፣ ይህም አልፈልገውም። Shape ኡን በዚህ አይነት መልክ አደረኩት። ካፒታል እንዲሆን ፈልጋለሁ። ሁሉም ካፒታል አደረግኳቸው። ሁሉም like bold እንዲሆኑልኝ ፈለግኩኝ። ጨርሼ okay ስለው እንደምታዩት ነው። Text አይደለም የምታዩት፣ select የተደረገ ነገር ነው የምታዩት። ይሄ select የተደረገ ነገር shape ነው የሚሆነው። አዲስ layer ፈጥራለሁ። እዚህ ጋር መጥቼ አዲስ layer ፈጥራለሁ። መቀቢያን ከዚህ መርጬ like መቀባት እችላለሁ። ከዛ አሁን shape ተፈጥሯል። ይሄ shape ነው፣ text አይደለም፣ shape ነው። Edit ማድረግ አልችልም ተመልሼ፣ already shape ነው የፈጠርኩት። በ text tool shape ፈጥሬያለሁ ማለት ነው። አንዳንድ ጊዜ shape ኦችን በ text መፍጠር ስንፈልግ easily ማለት ለምሳሌ H shape ን መፍጠር ምንፈልግ፣ A shape ን መፍጠር ምንፈልግ ቀጥታ መጥቼ text mask tool ነው የምጠቀመው ማለት ነው። Horizontally፣ vertically የዛ ጥቅም ነው እዚህ ጋር አሁን ያየነው horizontal እና vertically ማለት ነው። ማስክ ነው የሚፈጥርልን። ይህን ይመስላል እንግዲህ። ሌሎች እንትኖች ላይም ስንሰራ more detail ኡን ለማየት ትሞክራላችሁ ማለት። ስለ text tool ባጭሩ ይሄን ያህል ለማስረዳት ሞክራለሁ። ቪዲዮን በተደጋጋሚ በማየት practice በማድረግ የበለጠ skill ኣችሁን ማሳደግ ትችላላችሁ። ለዛሬ ያለን tutorial ይሄ ነው። ስለተከታተላችሁ አመሰግናለሁ። በቀጣይ tutorial እስክንገናኝ ጊዜ መልካም ጊዜ፣ መልካም ቆይታ፣ ደህና ቆዩ። ቻው።